በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳጆች ሆይ ደህና ከረማችሁ? እንዴት ቆያችሁ? የእግዚአብሔር ቸርነት እየጠበቀን ሁላችንንም በመንገዳችን ስንገባ ስንወጣ በምሕረቱ ብዛት እያኖረን ይህን ሰዓትና ይህን ዕለት ስለሰጠን ክብር ምስጋና ይገባዋል። ሰላሙና ምሕረቱ ለእናንተም እጅግ የበዛ ይሆንላችሁ። ዛሬ የምንነጋገረው ስለ ንስሐ እና ስለ ኑዛዜ ነው። ብዙ ሰዎች ንስሐ መግባት ሲፈልጉ በእንዴት አይነት ሁኔታ ንስሐ መግባት እንደሚገባቸው አያውቁም። የሚያውቁትም ደግሞ ጥርት ያለ መጽሐፍ ቅዱሳዊ መረጃ ያለው እውቀት ያስፈልጋቸዋል። ምክንያቱም አንዱ ቤተ እምነት የአንዱን ቤተ እምነት ስርዓት እያጣጣለ እኛ የምናደርጋቸውን መንፈሳዊ ስርዓቶች የማይጠቅሙና የማይረቡ እንደሆኑ የሚያጣጥሉ ሰዎች ራሳቸውን፣ ስንፍናቸውን፣ ድካማቸውን የሰዎችን በማጥላላት የሚሸፍኑ የሚከድኑ ብዙ ሰዎች አሉ እና ከዚህ የተነሳ የምናደርጋቸውን ነገሮች አምነንባቸው እንድናደርጋቸው የሚከላከሉና የሚያጣጥሉ ሰዎች ሲገጥሙን መጽሐፍ ቅዱሳዊ መረዳት ይዘን ያንን አይነት ተቃውሞና ተግዳሮት ተቋቁመን መንፈሳዊ ሕይወታችንን ልንመራ ይገባል። እንግዲህ ንስሐ ማለት ያው ከኃጢአት መጸጸት ማለት ነው። እግዚአብሔርን ይቅርታ መጠየቅ፣ እግዚአብሔር ሐሳብ ተስማምቶ ከእሱ ጋር መሄድ ማለት ነው እና ዋናው ሰው ንስሐ የሚገባበት ኃጢአት ነው። ኃጢአት በሁለት ክፍል ይከፈላል። አንድ ያልዳነ ሰው የሚሰራው ኃጢአትና የዳኑ ሰዎች ደግሞ የሚሰሩት ኃጢአት። ያልዳነ ሰው የሚሰራው ወይም የሰራው ኃጢአት ትልቁ ኃጢአት በጌታችን በኢየሱስ ክርስቶስ አለማመኑ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 10 ላይ የምናየው ይሄንን ነው። መንፈስ ቅዱስ ሲመጣ ጌታ ኢየሱስ ክርስቶስ እንዳስተማረን ጰራቅሊጦስ ስለ ኃጢአት፣ ስለ ፍርድ ዓለምን ይወቅሳል ይላል። ስለ ኃጢአት ማለት ነው በእኔ ስለማያምኑ ነው። ዓለም ኃጢአተኛ የሚባለው በእኔ ካላመነ ነው በማለት በኢየሱስ ክርስቶስ ያላመነ፣ ክርስቶስ ሞቶልኛል፣ ክርስቶስ ዕዳዬን ከፍሎልኛል፣ ሞቶ መድኃኒት ሆኖልናል ብሎ ያላመነ ሰው ኃጢአተኛ ነው። በባህሪው በአንዱ አዳም ምክንያት ከተካፈለው ክፉ የኃጢአት ውጤት እርሾ ወይም ዘር ስላልተላቀቀ ከዛ ኃጢአት ጋር ተከሶ የሞት አገልጋይ ወይም የሞት ልጅ ሆኖ የቁጣ ልጅ ሆኖ ይቀጥላል። ስለዚህ በኢየሱስ ክርስቶስ ያለማመንን ኃጢአት በማመን ነው ንስሐ መግባት የሚገባው። እንደው ይቅር በለኝ እንደ ቸርነትህ በማለት ሳይሆን ኢየሱስ ክርስቶስን ባለማመናችሁ ወይም በሌላ እምነት አስተሳሰብ በመወሰዳችሁ፣ የክርስቶስን የመስቀሉን ስራ የማዳኑን ስራ በመናቃችሁ፣ የውሸት ትርክት ከመሰላችሁ፣ ክርስቶስ ለእኛ ያደረገውን የተዘረጋውን ያን በደም የተጨማለቀ እጁ ስዕል ብቻ ከመሰላችሁ፣ ዝም ብሎ የክርስቲያኖች አፈ ታሪክ ብቻ ከመሰላችሁ ይሄ ትልቅ ኃጢአት ነው። እግዚአብሔር ለዓለም የዘረጋውን ክንዱን ንቃችሁታልና ከዚህም የሚከፋ ኃጢአት የለምና የዘላለም ፍርድና ሞት እንደሚጠብቃችሁ ማወቅ ይኖርባችኋል። ስለዚህ በክርስቶስ የማታምኑ በኢየሱስ ክርስቶስ በማመን ኃጢአታችሁን ማራገፍ ይኖርባችኋል። አንደኛ የእግዚአብሔር ሐሳብ በኢየሱስ ክርስቶስ እግዚአብሔር የፈጸመውን ሐሳብ ወይም ጽድቁን ተቀብላችኋል። በክርስቶስ በማመናችሁ ምክንያት እግዚአብሔርን እውነተኛ አድርጋችሁታል። ከዚህ የተነሳ ጻድቃን ትባላላችሁ ወይም እውነተኞች ትባላላችሁ። በክርስቶስ ስታምኑ የኃጢአት ዕዳችሁ በመስቀሉ ላይ ስለተከፈለ የዛ ካሳ ተካፋይ ስለምትሆኑ የምሕረት ልጆች ትባላላችሁ። ስለዚህ በኢየሱስ ክርስቶስ አለማመን ትልቁ ኃጢአት ነው። ያላመኑ አጠገባችሁ ያሉ ሰዎች ከዚህ ኃጢአታቸው እንዲላቀቁ ወደ እምነት እንዲመጡ ወንጌል ልንነግራቸው ልናካፍላቸው ይገባል። ሁለተኞቹ እኛ ከዳንን በኋላ በክርስቶስ ካመንን ዳግም ከተወለድን በኋላ ከተጠመቅን የእግዚአብሔር ልጆች ከሆንን በኋላ በስጋ ድካማችን የምንሰራው ኃጢአት ደግሞ አለ። ይህን በደል ሁልጊዜም ቢሆን በጸሎታችን ይቅር በለን ብለን እንድንጸልይ ጌታ ኢየሱስ ክርስቶስ አስተምሮናል። የዳኑ ሰዎች እንደ ልጅ የሚያጠፉትን ጥፋት እግዚአብሔር ይቆጣጠራል፣ ይቀጣል። ይቅርታ ሲጠይቁ ደግሞ ይቅር ይላል። ለዚህ ነው በደላችንን ይቅር በለን ብለን የምንጸልየው። ምክንያቱም ልጅ ስለሆነን ራሳችንን፣ አርነታችንን፣ ነፃነታችንን ለጥፋት መገልገያ ካደረግነው የበለጠ የጌታችን የክርስቶስን ደም ነው የምንበድለው። ከዚህ የተነሳ ክርስቲያኖች ካመንን በኋላ፣ ክርስቲያኖች ከሆንን በኋላ በምንሰራው ኃጢአት ይቅርታ እንጠይቃለን። እንግዲህ ይቅርታ ስንጠይቅ እግዚአብሔርን ከልባችን ነው። እግዚአብሔር የሚነሳው ሁል ጊዜ ከልብ ነው። መንፈሳችን በምንሰራው ስራ ወይም በሰራነው ስራ ማዘኑን ነው የሚያየው። አንዳንድ ጊዜ አንዳንድ ምዕመናን ልባቸው ሳይነካ እንደው ዝም ብሎ የአእምሮ ሸክም ብቻ ስላለባቸው ለንስሐ አባቶቻቸው ሄደው ኃጢአታቸውን ተናዘው ንስሐ የገቡ ይመስላቸዋል። በመጀመሪያ ለዋናው ለካህናት አለቃው ለኢየሱስ ክርስቶስ እኮ ኃጢአትን ማመን ያስፈልጋል። ለእግዚአብሔርም እኮ ኑዛዜ ያስፈልጋል። እግዚአብሔር ፊት ጌታ ኢየሱስ ክርስቶስ ፊት ስንቆም በደሌን ይቅር በለኝ ስንል ከልባችን መሆን አለበት። እሱ የአፋችንን ሳይሆን የልባችንን ነው የሚሰማው። የንስሐ አባት ወይም ካህኑ ቄሱ የሚሰማው የአፋችንን ሊሆን ይችላል። የልባችንን ከሚሰማን ጌታ ፊት ከልብ ሆነን ነው መነሳት ወይም መመለስ የሚገባ። ስለዚህ በምንሰራው ኃጢአት ማፈራችንን ልባችን መንፈሳችን ሊመሰክርልን ይገባል። እና ኃጢአት ከኃጢአታችን ስንመለስ ወይም ደግሞ ኃጢአታችን ሲሰለቸን፣ ሲጎዳን፣ ሲሰብረን፣ ሲነካን ወደ ጌታችን ወደ ኢየሱስ ክርስቶስ በልብ መምጣት ይገባል። እና ከልባችን ከመጣን በኋላ ከእግዚአብሔር ጋር ለመኖር የሕይወታችን መንገድ ማስተካከል ይገባል። የንስሐ አገልግሎት የአንድ ክብረ በዓል ወይም ደግሞ የአንድ መንፈሳዊ ስነ ስርዓት አካል አይደለም፣ የሕይወታችን አካል ነው። ለምሳሌ አርብ ቀን ሄደን የስቅለት ቀን ሄደን ተጠምጥመን በወይራ ቅጠል ተናዘን እንመጣለን። ሰው ሁሉ ሲያደርገው አይተን ልማዱ ወጉም እንዳይቀርብን እናደርጋለን። ከዛ በኋላ ግን እግዚአብሔር ትዝ ብሎን አያውቅም። ንስሐም ትዝ ብሎን አያውቅም። በቃ እንደ ልባችን እንኖራለን። ያው እንደ ሰው አይምሮ አለን፣ እናፍራለን፣ አንዳንዴ ይሰማናል። ግን በስነ ስርዓቱ በእግዚአብሔር ፊት ተስተካክሎ ለመኖር የምናደርገው እንቅስቃሴ ከሌለ ተግባራዊ ንስሐ የለንም ማለት ነው። ንስሐ ተግባራዊ ነው። ንስሐ ዕለት ተዕለት ኑሮ ነው። ንስሐ እግዚአብሔር ሁሉ ጊዜ እያፈሩ መኖር ነው። እና ንስሐ ማለት የአንድ ስነ ስርዓት ወይም የአንድ መንፈሳዊ ስነ ስርዓት ብቻ ሳይሆን የዕለት ተዕለት ድርጊት ወይም ኑሮ ስሜት ነው። በሄዳችሁበት ሁሉ እንደ ዮሴፍ፣ እንደ ያዕቆብ ልጅ እንደ ዮሴፍ እግዚአብሔርን ማፈር ማለት ነው ንስሐ ማለት። እግዚአብሔርን መፍራት ማለት ነው ንስሐ ማለት። ምን ይላል ጌታዬ? ምን ይላል? ይህን በማድረጌ ጌታዬን በደልኩት ማለት ነው። የሰውን ክብር ስንነካ፣ ሰው ስንሰድብ፣ ሰው ላይ ስንፈርድ፣ የሰው ልብ ስንሰብር፣ የሰው መብት ስንነካ፣ የሰው ክብር ስናዋርድ፣ የሰው ገንዘብ ስንወስድ፣ በአጠቃላይ ሰው ላይ የምናደርሳቸው ጥቃቶች ትልቅ ኃጢአት ናቸው። ጌታን መበደል ነው። አንድ እህትሽን አንድ ወንድምህን ከሰደብ ጌታን መስደብ ነው። አንድ ወንድምሽን አንድ እህትሽ ላይ ከፈረድሽ ወይም ልቧን ከሰበርክ ወይም ልቧን ከሰበርሽ ጌታን መስበር ነው። የጌታን ልብ መስበር ነው። ጌታ ኢየሱስ ክርስቶስ ለዚህ ነው ጳውሎስን ለምንድን ነው የምታሳድደኝ ብሎ ያለው። ለምን ታሳድደኛል? ለምን ታሳድዳችኋል አላለም። እሱ የቤተክርስቲያን ራስ ነው፣ ባል ነው። እኛ ደግሞ አካል ነን። ራስና አካል ተጋጥሞ ይኖራል። ስለዚህ አካል ሲሰደብ ራስ ይሰደባል አንድ ላይ። አካል ሲገረፍ ራስ ይገረፋል። አካል ሲራቆት ራስ ይራቆታል። ስለዚህ ኢየሱስ ክርስቶስ ስንበድል ሰዎችን ይታመማል። ለዚህ ነው የኃጢአታችን ዋጋ ሰማይ የሚደርሰው ማለት ነው። ደንቆሮ ስንል የገሃነም ፍርድ ይገባችኋል የተባልነው ለምንድን ነው? ደንቆሮ ስንል የፈጠረንን ራሱን የአካሉን ባለቤት ራሱን መስደብ ስለሆነ ነው። እግዚአብሔር ደንቆሮ ተብሎ ስለማይሰደብ ፍርድ ይጠብቀናል ማለት ነው። እና የሰዎች ላይ የምናደርጋቸውን ስህተቶችና ኃጢአቶች ስናደርጋቸው ይቅር በለኝ ጌታዬ፣ ምን አልከኝ አፈርኩ ማለት ነው ንስሐ ማለት። አፈርኩ ደግሞ ዝም ብሎ እየደጋገሙ በቃ ይቅር በለኝና እያሉ እያስፈቀዱ ኃጢአት መስራት አይደለም። እያስፈቀዱ ነውር ማድረግ አይደለም። እያስፈቀዱ መርከስ አይደለም። ይቅር በለኝና እንዲህ እንዲህ ናት እሷ፣ ይቅር በለኝና እንዲህ እንዲህ ነው እሱ እንላለን። ይሄ አይደለም ንስሐ። ይሄ ቀልድ ነው። ይሄ ጨዋታ ነው። ይሄ ዘበት ነው። በእግዚአብሔር ላይ እንደማይዘበት ሐዋርያው ጳውሎስ ይነግረናል። አትሳቱ፣ እግዚአብሔር አይዘበትበትም ይላል። ስለዚህ ሁልጊዜ እግዚአብሔርን መፍራት ነው ንስሐ ማለት። ሁልጊዜ ከአፋችን ከሚወጣው፣ እጃችን ከመዘርጋቱ፣ ልባችን ከመወሰኑ በፊት ጌታ ምን ይላል ማለት ነው። እንደ ልብ እየዘረገፉ እንደ ልብ እያደረጉ ደግሞ ሄዶ ቄስ ጋራ በድያለሁ ዳግሞ ብሎ መናገር ይሄ ቀልድ ነው። እግዚአብሔርን ማፈር ነው። ይኸውላችሁ ንስሐ ከመንፈሳችን ነው የሚጀምረው።
ከዛ በኋላ እንደ መንፈሳዊ ስርዓት ደግሞ ቀኖና የሚባል አለ። ቤተክርስቲያን በራሷ በጉባኤ ምዕመናን እንዴት አድርገው ንስሐ ይግቡ፣ እንዴትስ ደግሞ ንስሐ የገቡ ምዕመናንን ካህናት ያገልግሏቸው በሚል ውሳኔ ተነስታ ሄደው ሰዎች ወደ ካህናት ኃጢአታቸውን እንዲናገሩ ስርዓት ወይም ቀኖና ሰርታለች። ስርዓቱ ሲሰራ ከመጽሐፍ ቅዱስ ሐሳብ የተነሳ የተሰራ ስርዓት ነው። ኃጢአታቸውን እየሄዱ ወደ ካህኑ ወደ ካህናት አለቃው እስራኤል ይናዘዙ ነበር። የካህናት አለቃውም የሕዝቡንና የራሱን ኃጢአት በጎቹ ላይ እያስተላለፈ በጎቹን ያርድ ነበር። ኦሪት ዘሌዋውያን 16 ላይ። እንደገና በሐዲስ ኪዳን እንዲሁ ይህም በሚመስል ስርዓት ንስሐ ይገቡ የነበሩ የእስራኤል ምዕመናን ወደ ዮሐንስ ይሄዱ ኃጢአታቸውን ይናዘዙ ነበረ። ማቴዎስ 3:6 ላይ ይህን ታገኛላችሁ። እንግዲህ ኑዛዜው ወደ ሰሚው ወይም ወደ አገልጋዩ፣ ወደ ካህኑ፣ ወደ ቄሱ ሲመጣ ለምን ይመጣል? ምክንያቱ ምንድን ነው? ዋነኛው ምክንያት ያ ካህን ወይም ያ የእግዚአብሔር ሰው መንፈሳዊ አገልግሎት እንዲሰጠን ነው። የበደልንበት በደል የተሰበረ ቦታ ማለት ነው ለኛ። ሰርቀን ከሆነ ወይ ደግሞ የሰውን መብት ነክተን ከሆነ፣ ሰው አዝኖብን ከሆነ አንድ ትልቅ ነገር እኛ ውስጥ ተሰብሯል ማለት ነው። ስለዚህ ያን ትልቅ ነገር ወይም ያን ትልቅ ስብራት ከቃሉ ጋር ሆኖ ያ አገልጋይ እንዲጠግነን ነው ኃጢአታችንን የምንነግረው። እና የኑዛዜ ዋናውም ዓላማ ይሄ ነው። ካህኑ መንፈሳዊ መግቦት እንዲሰጥ እንዲመግብ ነው። ምንድን ነው የጎደለው ይሄ ሰው? ተናግረህ ነው የሚያውቀው፣ ተናዘህ ነው የሚያውቀው። እና ከዚህ የተነሳ ለካህን ኃጢአትን ለቄስ ኃጢአትን መናዘዝ እንደሚገባ የታዘዘው ለዚህ ነው አንደኛው። ሁለተኛው ደግሞ ሲናገሩት ስለሚቀል ነው። ዝም ብሎ ሜዳ ላይ ከመናገር ውስጥህን ገበናህን ሚስጥርህን ለታመነ መንገር ይሻላል ተብሎ ነው ወደ ካህን ኃጢአትን ለመናገር የምንሄደው። አልፎ አልፎ አንዳንድ ካህናት ታማኝነት ሊጎላቸው ይችላል። ግን ብዙዎቹ ካህናት ብዙዎቹ ቀሳውስት ታማኞች ናቸው። ታማኝነት ስለጎደለ ያን ስራ መተው የለብንም። ወደ ታማኞቹ ሄደህ ኃጢአትህን መናገር ያስፈልጋል። ለምን ስትናገረው ወይም ስትናገረው ስለሚቀል ነው። ሁለተኛው ምክንያት ኑዛዜ ሸክምን ያራግፋል፣ ያቀላል። ጭንቀትን፣ መርዝን የምንተፋበት ውስጣችን ያለውን የተቃጠለውን ነገር የምናወጣበት ስርዓት ስለሆነ ሄደን ለካህኑ ኃጢአታችንን እንናዘዛለን። ይሄ ሁለተኛው ምክንያት ነው። ሶስተኛው ምክንያት ደግሞ እግዚአብሔርን ለመፍራት ሰውን ከመፍራት ስለሚጀምር ነው። አጠገብ ያለውን ሰው የምትፈራ ከሆነ ያላየኸውን እግዚአብሔርን ትፈራለህ ማለት ነው። እና የሚቆጣጠረን ያስፈልገናል። እኛ በጎች ነን። ለዚህ ነው ጌታ ጴጥሮስን ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ ያለው። የምንጠበቅ ነን፣ ራሳችንን የምንጠብቅ አይደለንም። ጌታ ምን የጠበቃችኋለሁና በቃ አንተም የራስ ጉዳይ አላለም። ጴጥሮስን ጠብቃቸው ያለው የሰው ክትትል ይፈልጋል። የኛ ሕይወት መንፈሳዊ ክትትል የሚያደርጉልን ሰዎች መንፈሳውያን ካህናት ያስፈልጉናል። ምክንያቱም በጎች ነን፣ መግቢያ መውጫችንን አናቅም። ስለዚህ ካህኑ ያለንበትን ሁኔታ እየተከታተለ እንዲያስተምረን፣ እንዲያንጸን፣ እንዲቆጣንም ጭምር ነው፣ እንድንፈራ ነው። በኃጢአታችን ደፍረን እንዳንሄድ ነው። እግዚአብሔር ያውቃል ወይም ለእግዚአብሔር እናዝዛለሁ ብቻ ብለን ዝም ብለን በኃጢአት ብንቆይ እግዚአብሔር ነው የምንበድለው። እግዚአብሔር እኮ ስንሰራም ያውቃል። ስንበድል ያላፈርን ተናዘን አናፍርም። ስለዚህ እግዚአብሔርን በእግዚአብሔር ፊት መናዘዝ እንዳለ ሆኖ ጌታን ሁል ጊዜ ይቅር በለኝ እያሉ የልብን ሸክም በእግዚአብሔር ፊት መናገር እንዳለ ሆኖ ግን ኃጢአታችንን እየደጋገምን እየሰራን የበለጠ እንዳንበላሽና ክፉ እንዳይወስደን የሚቆጣን የሚቆጣጠረን ካህን ፊት እየሄድን ራሳችንን እንገልጣለን ማለት ነው፣ እንናገራለን። እና ከዚህ የተነሳ ያ ካህን ጸሎት አድርጎልን በእግዚአብሔር ቃል ፈቶ ያሰናበተናል ማለት ነው። ስለዚህ ኑዛዜ የምናደርገው ለዚህ ነው። ስንናዘዝ ኑዛዜዎች የተለያዩ ናቸው። የመጀመሪያው ኑዛዜ ለጌታ ወይም ለእግዚአብሔር የምናደርገው ኑዛዜ ነው። ሁልጊዜም ቢሆን በድያለሁ፣ እንዲህ አድርጌያለሁ፣ ዛሬ እንደዚህ አስቤያለሁ፣ ይሄን ብዬ ተናግሬያለሁ እያልን በሄድንበት ቦታ፣ ባመሸንበት፣ በዋልንበት፣ በተገኘው አጋጣሚ በልባችን ውስጥ ጌታችንን ይቅርታ መጠየቅ አለብን። እሱ ትክክለኛውና መንፈሳዊ ሐሳብ ነው። እግዚአብሔርን መፍራታችንን የሚታይበት ነው እና በድለን መርሳት የለብንም ኃጢአታችንን። የጥንት አባቶች ሰው ኃጢአቱን ሲረሳ እግዚአብሔር ያስታውስበታል፣ ሰው ኃጢአቱን ሲያስታውስ እግዚአብሔር ይረሳለታል ይላሉ። ያ ማለት ምንድነው? እግዚአብሔርን እያፈሩ መኖር።
ስለዚህ ለእግዚአብሔር መናዘዝ፣ ዛሬ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ በድያለሁ፣ ይቅርታ አድርግልኝ፣ ይቅር በለኝ ማለት ይገባል። ሁለተኛ ለራስ ኃጢአትን መናዘዝ ያስፈልጋል። ራሳችን የምንሰራው ልክ እንዳይደለ ልናምንበት ይገባል። ራሱን ያላሳመነ ሰው እኔ የዋህ ነው እኮ ልቤ አፌ ነው ሰው የሚበድለው እንጂ እኔ እኮ ልቤ ንጹሕ ነው ይላል። ለራሱ ኃጢአተኛ መሆኑን አያውቅም። ይሄ ሰው ንስሐ ግባ ብትለው ለእሱ ቀልድ ነው፣ ንጹሕ ነዋ በልቡ። ስለዚህ ሰው ልቡ ንጹሕ ከሆነ የሚናገረው ንጹሕ ነው። አፉ ረክሶ ልቡ ንጹሕ የሆነ ሰው የለም። ስለዚህ ልባችንን ነው ጌታ እንደነገረን ሰው ከልቡ የተረፈ በአፉ ይፈሳል ነው የሚለን። እኛንን የምንለው እንጂ ልባችን ስለረከሰ ነው ክፉ ካፋችን የሚወጣው፣ ፍሬው ነው ያ። ስለዚህ ለራሳችን ኃጢአተኞች መሆናችንን ኃጢአተኛ ነኝ ማለት አለብን። አንተ ሰውነቴ ኃጢአተኛ ነህ፣ በውስጥ ብዙ ክፉ አለ ማለት ለራስ መናዘዝ ይገባል። ሶስተኛው ኑዛዜ ቅድም እንደተባለው ለካህኑ ኃጢአትን እየተናዘዙ ሸክም ማራገፍ ነው። አራተኛው ለወንድም የሚደረግ ኑዛዜ ነው። ያዕቆብ መልእክት ላይ እንደተጻፈው እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል ያዕቆብ። ያ ኑዛዜ በደል ሲኖር፣ ቅያሜ ሲኖር፣ እርስ በርሳችን ተነካክተን ሲሆን በይቅርታ ያንን ስንፍናችንን ወይም ደግሞ ቁስለታችንን መተካከም ነው። ይቅርታ መጠየቅ ነው፣ መነጋገር፣ በድዬሃለሁ ይቅር በለኝ እያሉ ከሰው ጋር ይቅርታን ማውረድና ሰውን በቃል እያነጹ መደገፍ ነው። እርስ በርስ ኃጢአትን መናዘዝ ማለት የኔ ድካም ይሄ ነው፣ አንተ ውስጥም ይሄ ድካም አለ እያሉ መተናነጽ ነው። ያዕቆብ መልእክት ምዕራፍ 5:16 ላይ ነው ይሄ ቃል የሚገኘው። እርስ በርስ መናዘዝ ነው። ያ ማለት ደግሞ የሰራኩትን ሁሉ ለወንድሞቻችሁ መንገር ማለት አይደለም። መቼም የሚደበቅም አለ እኮ። ወንድምህ አንተ የሰራህበትን ሁሉ ነገር ካወቀ ሊጠላ ይችላል። ከአንተ ጋር ሰላም ማድረግ ሊያቅተው ይችላል። ስለዚህ ተመጥኖ ነው የሚነገረውን መጥኖ መንገር ያስፈልጋል። እግዚአብሔር የሚያውቀውን ደግሞ በእግዚአብሔር ፊት ንስሐ ገብቶ መተው ነው። እንግዲህ እንደዚህ አይነት ነው የንስሐ አገባቡ ማለት ነው። በካህናቱ ፊት ሄደን እናዝዛለን። ከዛ ራሳችንን በእግዚአብሔር ፊት በወንድሞቻችንን ፊት የሚቀረንን ነገር እያስተካከለን ነው። ይሄ እስከ ዕለተ ሞታችን የሚቀጥል ነው። የአንድ ቀን የአንድ ወቅት ስነ ስርዓት ብቻ ሳይሆን እስከ ዕለተ ሞታችን ድረስ በዚህ ስርዓት ውስጥ በዚህ መንፈሳዊ መንገድ ውስጥ መመላለስ ይገባናል ማለት ነው። እና ኃጢአታችንን ከተናዘዝነው በኋላ መድገም የለብንም። እግዚአብሔር ይቅር ካለን ይቅር አለን። ምሕረቱን ማመን ያስፈልጋል። ምሕረቱን ያላመነ ሰው እግዚአብሔርን አላመነም፣ ጌታ ጋር አልደረሰም ማለት ነው። ሐዋርያው ጳውሎስ ይህንን በአዎንታዊ መንገድ ሲያስረዳ ምንድን ነው የሚለን? አብርሃም አመነ ጽድቅ መሆኑ ተቆጠረለት ይለናል። ሮሜ መልእክት ምዕራፍ 4 ላይ እንግዲህ ይላል 4:4 ላይ ሮሜ ለሚሰራ ደሞዝ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ስራ የለህም ወይም ምግባር የለህም፣ በሕይወትህ በድለሃል፣ ኃጢአተኛውን የሚምር አለ ብለህ ስታምን ግን እግዚአብሔር እምነትህን ጽድቅ አድርጎ ይቆጥርልሃል፣ ታከብረዋለህ። በእምነትህ ይቅር ይለኛል ስትል በአንተ እምነት እግዚአብሔር ይከብራል፣ ምሕረቱ ይገለጣል ማለት ነው። ጠንካራ ስለሆንኩ ነው፣ እኔ እኮ ጥሩ ሰው ስለሆንኩ ነው የባረከኝ ብትል ግን አንተ ነው የምትከብረው፣ እግዚአብሔር አይከብርም በዚያ። ስለዚህ እግዚአብሔር የሰውን ስራ አፍርሷል። በሰው ስራ አልከበረም፣ በሰው ጽድቅ አልከበረም። ስለዚህ እኛ በምህረቱ ብዛት ነው ያለነው። ለዚህ ነው ዳዊት በምህረት ብዛት ወደ ቤት እገባለሁ በፊት እቆማለሁ ያለው ለዚህ ነው። ስለዚህ የምንኖረው ምህረቱ እየደገፈን ነው። ስለዚህ ይምረኛል ብሎ ማመን ያስፈልጋል። የሚምረን እኛ በምናደርጋቸው፣ በምንጾመው፣ በምንጸልየው፣ በምንመጸውተው፣ በምንሰግደው ስግደት አይደለም። ያ የምናደርገው ለመታዘዝ ነው። ካህኑ ይሄን ያህል ስገድ፣ ይሄን ያህል ጹም፣ ይሄን ምጽዋት ስጥ ሊል ይችላል፣ ሊያዝ ይችላል። ይህን የሚለው ምህረትን እንድትቀበል አይደለም። ምህረትን የሚሰጥ እግዚአብሔርና ምህረቱ ይቅርታው ነው። ግን ለማረህ ጌታ ክብር ለመስጠት ነው የምንጾመው። ለማረን ጌታ ክብር ለመስጠት ነው ምጽዋት የምንሰጠው እንጂ የኃጢአትን ደሞዝ የምንከፍለው በደሙ ነው። የኃጢአት ደሞዝ ሞት ነው። ወይ መሞት አለብን ወይም በእኛ ፈንታ የሞተው ኢየሱስ ክርስቶስና ደሙ ሊከልለን ይገባል። ለዚህ ነው ንስሐ የገቡ ሰዎች የጌታን ደም እንዲቀበሉ በቤተክርስቲያን የሚታዘዙት። ደሙ የኃጢአት ዋጋ ስለሆነ ማለት ነው። የሰራነው ኃጢአት በዛ ነው የሚካሰው። ኃጢአት ትሞታለህ ሲል ሞችለታል ይላል ክርስቶስ ደም። ስለዚህ የኛ ብርታት አይደለም ምሕረት የሚያመጣልን ነው። ለዚህ ነው ጳውሎስ ለሮጥ አይደለም ምሕረት ከሚሰጥ ነው ነው የሚለው። ምሕረት ከእግዚአብሔር እንጂ ሰው ምሕረት የሚገባው ሆኖ አይማርም፣ ተምሮም አያውቅም። እንኳን እኛ አይደለንም እነ ዳዊትም እና አብርሃምም ብዙ እንከን ተገኝቶባቸዋል። ምሕረት የሚገባቸው ሆኖ አልነበረም።
እግዚአብሔር መሐሪ ስለሆነ ግን ተምረዋል። ስለዚህ ነው እግዚአብሔር አመስግኑት ቸር ነውና ምሕረቱም ለዘላለም ነውና ብሎ ዳዊት ምሕረቱን የዘመረው ስለማረው ነው እግዚአብሔር። ስለዚህ እግዚአብሔር እኛን ስለማረን ነው እንጂ ስለሚገባን ሆኖ አይደለም። የምንሰግደውም የምንጾመውም ቀኖና ተብሎ የሚሰጡንም ስርዓቶች እግዚአብሔርን እንደው ልናፍርበት ልናገለግልበት እንጂ ካሳ ልንከፍል አይደለም። ከዛ በኋላ ግን ለዛ ለድካማችን ለሰራነው ስህተት አጋላጭ ከሆኑ ቦታዎችና አካባቢዎች ራሳችንን ማራቅ፣ ለኃጢአት ከሚጋብዙን ሰዎች ራሳችንን ማራቅ፣ የለመደ ሰውነታችን ተመልሶ ወደ ኃጢአት እንዳይሳብ ደግሞ ጊዜም ቢሆን ራሳችንን እሳቱ ላይ መጣድ፣ ወንጌሉ ላይ ማስቀመጥ፣ ቃሉ ላይ ማስቀመጥ፣ ጸሎት ላይ ማስቀመጥ ያስፈልጋል። ምግብ እሳት ላይ ሲቀመጥ ወይም ፍሪጅ ውስጥ ሲገባ አይበሰብስም አይደል? ልክ እንደዚሁ ምግባችን እኛ ኃጢአት እንክት አድርጎ ሊበላ የሚችል ሰውነት ያለን እንክት አድርጎ ሊበላን ይችላል ኃጢአት። ስለዚህ እሳት ላይ መቀመጥ አለብን። መለኮታዊ እሳት ላይ መቀመጥ አለብን። ቃሉ ላይ መቀመጥ አለብን። ጸሎት ላይ መቀመጥ አለብን። ልክ ስንበድል ሰይጣን ወዲያውኑ ጸሎታችሁን የሚያስተዋችሁ፣ የምትጸልዩ ሰዎች ታቆማላችሁ፣ ታፍራላችሁ። እግዚአብሔርን የማያከብር እፍረት ውስጥ ትገባላችሁ፣ መሸሽ ትጀምራላችሁ፣ መጸለይ ታቆማላችሁ። እግዚአብሔር ምን አድርጎ ይምረኛል? እኔን እኮ ብዙ ምሮኛል፣ ብዙ ይቅር ብሎኛል፣ አሁን ግን በደልኩት፣ ቀበጥኩኝ፣ ተስፋ የለኝም እንድትሉ ያደርጋችኋል ጠላት። እና ሁልጊዜም በንስሐችሁ ፊት ሰይጣን ስለሚቆም ጠንቋችሁ መኖር አለባችሁ። እንድትሰሩ ኃጢአት ያባብላችኋል፣ ይገፋችኋል። ከሰራችሁ በኋላ ደግሞ ምሕረት የላችሁም፣ አይምራችሁም ይላችኋል። እግዚአብሔር እንደማይምራችሁ ይነግራችኋል፣ እንዳበዛችሁት ይነግራችኋል። እናንተ እኮ ግን ሁልጊዜ እንደዚህ ናችሁ፣ እኔ እንደዛ ነኝ፣ እናንተ እንደዛ ነን። እስከ ዕድሜ ዘመናችን ፍጻሜ ድረስ ኃጢአት ከኛ ድካም ከኛ ሰውነት አይርቅም። ጳውሎስ እንደሚነግረን በስጋዬ በእኔ ማለት በስጋዬ መልካም ነገር የለም ነው የሚለው። ምንም መልካም ነገር የለውም በእኛ ስጋ፣ መሻት ነው ያለው እንጂ መልካም ነገር የለውም ውስጣችን። ይህንን ትግል እኮ ጳውሎስ ሮሜ 7 ላይ በደንብ አድርጎ አብራርቶልናል። እንዴ አንብባችሁት ይሆናል። ለሞት የተሰጠ ሰውነት ነው ይሄ ሰውነት ይላል። መንፈስ ቅዱስ ካላገዘው፣ የሕይወት መንፈስ ካልደገፈው ለሞት የተሰጠ ሰውነት ነው ያለን። ስለዚህ ኃጢአት ስትሰሩ እስከ ዕለተ ሞታችሁ ድረስ ንስሐ መግባት ያስፈልጋል። እስክትሞቱ ድረስ ምንድነው የሚለው እግዚአብሔር ቃል? ጻድቅ ሰባቴ ይወድቃል፣ ሰባት ጊዜ ይነሳል ነው የሚለው። ሰባት ፍጹም ነው። እስከ ፍጻሜያችን ድረስ እግዚአብሔርና ምሕረቱን ሙጭጭ ብለን ስናምን እግዚአብሔር በእኛ ይደሰታል ይደሰታል። እግዚአብሔር ባመኑበት ነው የሚደሰተው። በተደገፉበት፣ በታመኑበት፣ ይምረኛል ባሉት ላይ ይደሰታል። ማርቆስ 5 ላይ ስታነቡ ቁጥር 5 12 ዓመት ሙሉ ደም የሚፈሳት ሴት ነበረች ይላል። ያ ደም በሙሴ ሕግ ርኩሰት ነው። ደም የነካት ሴት ቅዱስን አትነካም። ሄዳ ግን ነች ሴት ምሕረት አገኛለሁ ብላ ጌታን ነካችው፣ ቀሚሱን ነካችው። ታቦቱን እንደ መንካት ነው እንግዲህ ኦርቶዶክሳውያን በደንብ እንዲገባችሁ ታቦት ያከበረውን ካህን ሄዶ ታቦቱን እንደ መንካት አይነት ነው። ከዚህም በላይ ከፍ ያለ ነው ጌታ ኢየሱስ ክርስቶስ፣ የታቦት ጌታ፣ የቅዱሰ ቅዱሳኑ ጌታ ነው። ሄዳ ነካችው። ምንድን ነው ያላት? ልጄ ሆይ በሰላም ሂጂ እምነትሽ አድኖሻል ነው ያላት። ለምን መሰላችሁ? እምነቷ ነው ያሸነፈው። ይምረኛል ብላችሁ ኑ፣ ይምረኛል ብላችሁ ንስሐ ግቡ፣ ተስፋ እንዳትቆርጡ። ጠላት ሲከሳችሁ አፉን አዘጉት፣ የሞተው ለእኔ አይደለም ወይ በሉት። ኢየሱስ ክርስቶስን ስም ጥሩበት፣ አፉን ዘግቶ ይመለሳል። ይቆያል። ዛሬ እንግዲህ ንስሐና ኑዛዜ ይህንን ይመስላል። ለሚቀጥለው ደግሞ የጌታ ስጋና ደም ቁርባን ምንድን ነው፣ እንዴት ነው ልንቀበለው የምንችለው፣ ምንስ ይከለክለናል የሚለውን እንማራለን። ጥያቄዎች ካሏችሁ ጥያቄዎቻችሁን በ comment box ውስጥ ማስቀመጥ ትችላላችሁ። ትምህርቱን ከወደዳችሁት አካፍሉት ለሌሎች። ተጋግዘን እስቲ የእግዚአብሔርን ቃል እናስፋ። ግድ የላችሁም። Like በሉት፣ አገልግሎት በደንብ እንዲያድግ በደንብ አድርጋችሁ አካፍሉት። እግዚአብሔር ይባርካችሁ። በያላችሁበት ክፉ አይንካችሁ። የጌታችን የኢየሱስ ክርስቶስ ጸጋና ምሕረት የእናቱ የድንግል ማርያም በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።